የተወደዳችሁ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ጋር መልካም ቆይታ እያደረጋችሁ በዓልን እያከበራችሁ እንደሆነ እናምናለን። አሁን ደግሞ ቀጣይ ፕሮግራማችን ምንድን ነው የሚሆነው?
እንግዲህ ምንድነው፣ አንድ በጣም ጥሩ ፕሮግራም አለን። ብዙ ሰዎች የወደዱት ፕሮግራማችን ሰዎች ምን ይላሉ። አንድ ጉዳይ አንስተን ሰው ምን ይላል፣ ድንገት አንድ ሰው የሆነ ነገር ተጠይቆ ምን ይመልሳል ማለት አይዘጋጅበት ምን ሳይል ሀሳቡን ለማወቅና ምንም አስተያየት አይሰጥበትም፣ ግን የተናገረውን ነገር ነው ወደ እናንተ የምናቀርብበት ፕሮግራማችን ነው። ይህም ፕሮግራም እንግዲህ ሀና ምክረ ተዘዋውራ የጠየቀቻቸው ሰዎች አሉ። ይህንን በዓል በተመለከተ የበዓል ልዩ ዝግጅት ሰዎች ምን ይላሉ ወደ እናንተ የሚቀርብበት ጊዜ ነው። ወደ እሱ ሀና ምክረ ወደ አዘጋጀችው ፕሮግራም እናልፈው።
እሺ፣ ወደ ፕሮግራሙ እንመለሳለን ተመልካቾቻችን። ከጂኤምኤም ቴሌቪዥን ጋር መልካም ቆይታ።
እንኳን አደረሳችሁ። መልካም አዲስ ዓመት።
በሀገር ውስጥም ያላችሁ ከሀገር ውጭም የምትገኙ መላው የኢትዮጵያ ሕዝብ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን። ይህ ሰዎች ምን ይላሉ የሚለው ልዩ የሆነ የበዓል ፕሮግራማችን ነው። ዛሬ እንግዲህ የምንገኘው በኢቲሲ ቅጥር ግቢ ውስጥ ነው። እንደተለመደው ሰዎችን እንጠራና ሳያስቡት ጥያቄን እንጠይቃቸዋለን። የምንጠይቀው ጥያቄ ቁም ነገር ስላለው ትማሩበታላችሁ፣ ደግሞም ድንገት ስለምንጠይቃቸው ትዝናኑበታላችሁ። እስቲ እናንተም በዓልን በቤታችሁ እያከበራችሁ፣ እየበላችሁ፣ እየጠጣችሁ ይህንን ጥያቄ መልሱልን። ዓመተ ምህረት ማለት ምን ማለት ነው? ዓመተ ምህረት የሚቆጠረው ከመቼ ጀምሮ ነው? ዓመተ ምህረት ከክርስቶስ መወለድ ጀምሮ የሚቆጠር ከሆነ በፈረንጅና በአበሻ ለምን ልዩነት ኖረው? ዓመተ ምህረት የሚያበቃበት ዘመን ስንት ላይ ነው? ዛሬ የዓለም መጨረሻ ይሆናል ብለህ አስበህ ታውቃለህ ወይም አስበሽ ታውቂያለሽ? መልሳችሁን አሁኑኑ እታች screen ላይ በምታገኙት ቴሌግራም አድራሻ ቁጥራችን ላኩልን። መልካም ጊዜ፣ መልካም ቆይታ። እሺ፣ እንኳን ለ2015 ዓመተ ምህረት በሰላም አደረሶት።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እኔም በጣም አድርጌ አመሰግናለሁ። እንኳን አብሮ አደረሰን።
የራስዎትን አስተዋውቁን።
እኔ ቄስ ዶክተር አያሌው ተሰማ እባላለሁ። የኢትዮጵያ ወንጌላዊት ክርስቲያን መካነ ኢየሱስ አባልና አገልጋይ ነኝ። አሁን ባለሁበት የስራ መደብ ደግሞ የመካነ ኢየሱስ ሴሚናሪዮም የአካዳሚክ ጉዳዮች ምክትል ፕሬዚዳንት ነኝ።
ያሬድ ጥላሁን እባላለሁ። የወንጌል አገልጋይ ነኝ።
እኔ እንግዲህ አገልጋይና ጋዜጠኛ ታምራት ሞቲ እባላለሁ።
ዓመተ ምህረት ማለት ምን ማለት ነው?
ዓመተ ምህረት ቃሉ ራሱ ግልጽ እንደሚያደርገው የምህረት ዓመት ማለት ነው።
እንግዲህ የቃሉ ትርጓሜ እንደሚናገረው የምህረት ዓመት እንደማለት ነው። ምክንያቱም ከዛ በፊት የነበረው ዓመተ ፍዳ ወይም ዓመተ ኩነኔ በመባል ነው የሚታወቀው።
ከባድ ጥያቄ ነው። ለጥያቄው መልስ ለመስጠት ከብዙ አቅጣጫ ማሰብ ይጠይቃል። የጊዜ ቀመር ሊቃውንት ስለዚህ የሚሰጡት መልስ አለ። ለእኔ አሁን በቀረበው ጥያቄ መሰረት መመለስ የምፈልገው በሃይማኖት አውድ ውስጥ ያለውን ትርጓሜ ይሆናል። ስለዚህ ዓመተ ምህረት ማለት ያው ከሁለት ቃላቶች የተገኘ ነው። የምህረት ዓመት መጣ ገባ ማለት ነው ትርጉሙ። ዓመተ ምህረት ማለት የምህረት ዘመን፣ የምህረት ዓመት ማለት ነው።
ዓመተ ምህረት ማለት የምህረት ዓመት ማለት ነው። ቀጥታ ትርጉሙም የምህረት ዓመት ማለት ነው።
ነገር ግን ከየት ነው የመጣው ብለን ብንል ለዚህ ቃል መንስኤ የሆነው በኢሳይያስ ምዕራፍ 61 ላይ ኢሳይያስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መወለድ፣ በስጋ መወለድ አስቀድሞ 700 ዓመት በፊት የተናገረው ትንቢት አለ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለታወሩት ማየትን፣ ለተጠቁት ነፃ መውጣትን እናገር ዘንድ፣ የተወደደችውንም የጌታን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ ልኮኛል ይላል።
So ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመወለዱ ደግሞ በተለይ በዋነኝነት ብዙ ሰዎች የሚገነዘቡት እሱ ከመወለዱ ወደዚህ ዓለም ከመምጣቱ በፊት የነበረው አስተሳሰብና አመለካከት ዓመተ ፍዳ ነው። እንግዲህ በአዳምና በሔዋን ኃጢአት እና በደል እና መተላለፍ ምክንያት የሰው ልጆች ከአዳም እና ሔዋን ከገነት ተባረው ነበረ። So በፍዳው በኩነኔ ውስጥ በእግዚአብሔር ቁጣ ውስጥ ነበረን ማለት ነው። Then ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲወለድ እሱን ቀይሮታል ማለት ነው። So ከክርስቶስ ኢየሱስ ልደት በፊትና ልደት በኋላ በመባል ነው እንግዲህ የሚከፈለው ማለት ነው እንደምታውቂው።
ይላል። እነዚህ ይሄ የጌታችን ኢየሱስ ክርስቶስ የተልእኮ መግለጫ ነው። ምክንያቱም ታስታውሽ እንደሆነ ሉቃስ ምዕራፍ 4 ላይ ስንሄድ ጌታ ኢየሱስ ክርስቶስ public አገልግሎት የሕዝብ አገልግሎቱን ከመጀመሩ አስቀድሞ ወደ አደገበት ወደ ናዝሬት ምኩራብ ውስጥ ገባ። እንዲያነብም የኢሳያስን መጽሐፍ ሰጡት። መጽሐፉን በተረተረው ጊዜ ይሄንን አገኘ ይልና አሁን ቅድም ያልኩልሽን ኢሳያስ ምዕራፍ 61 ላይ ያለውን አነበበው። እዛ ጋር ግን ሚስጥር አለ። ሚስጥሩ ምንድን ነው? ኢሳያስ ላይ የተወደደችውን የጌታን ዓመት የምህረት ዓመት አምላካችንም የሚበቀልበትን ቀን ነው የሚለው ኢሳያስ ላይ። ሉቃስ ላይ ግን ጌታ የቱ ጋን ያቆመው? የተወደደችውን የጌታን ዓመት እናገር ዘንድ ልኮኛል ብቻ ብሎ ነው ያቆመው። ያንን አልጠቀሰው የበቀሉን። ለምንድን ነው? በእግዚአብሔር የጊዜ ሰሌዳ፣ እግዚአብሔር የጊዜ ሰሌዳ አለው። የዘላለም ዘመናት የሚባሉ የማይቆጠሩ የዘላለም ዘመናት ነበሩ። ከዛ ደግሞ ከዓለም ከተፈጠረበት ጊዜ አንስቶ ያለው በተለይ የሰው ልጅ በኃጢአት ከወደቀ በኋላ ያለው ዓመተ ፍዳ ይሉታል። የዕዳ ዘመን ወይም ደግሞ ሰው ከእግዚአብሔር ተለይቶ የኖረበት ዘመን አለ። እንደገናም ደግሞ ጌታችን ኢየሱስ ክርስቶስ ከመጣ በኋላ ያለው የምህረት ዘመን አለ። አሁን ዓመተ ምህረት የምንለው። ከዛ ደግሞ የሚመጣ ደግሞ ሌላ ዘመን አለ። በሚመጡት ዘመናት በጌታችን በኢየሱስ ክርስቶስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ብሎ እንደሚል በጌታ በኢየሱስ ክርስቶስ መምጣት የሚመረቅ ዘመን አለ። ይሄን ዘመን ግን ልዩ የሚያደርገው ምንድን ነው? የምህረት ዘመን ነው። ምክንያቱም ጌታ ኢየሱስ ያንን አምላካችን የሚበቀልበት ቀን የምትለዋን ያስቀራት ኢሳያስ ላይ ያለችውን ሉቃስ ላይ ያላነበበበት ምክንያት እሱ ሌላ ዘመን ስለሆነ ነው። ይሄኛው ዘመን ግን የምህረት ብቻ ነው። ምን ማለት ነው? እግዚአብሔር ኃጢአተኞችን፣ ወንጀለኞችን፣ ተላላፊዎችን፣ በደለኞችን ማለት ቅጣት የሚገባንን ዕዳ ያልነበረብንን ሰዎች ያለምንም ቅድመ ሁኔታ በልጁ በኢየሱስ ክርስቶስ በማመን ብቻ ያ ሁሉ ዕዳ ተከፍሎልን ምህረት ተሰጥቶን ልጆቹ የመሆን ወደ መንግስቱ የመግባት ጽድቁን የመውረስ እና የቅዱስ መንፈሱ ተካፋዮች የመሆን እድል ተሰጠን።
ዓመተ ምህረት የሚቆጠረው ከመቼ ጀምሮ ነው?
ያ እንዳልኩሽ እንግዲህ በሃይማኖት አውድ ውስጥ ከታየ በክርስትና እምነት አስተምህሮ ውስጥ የዘመን ስሌት ውስጥ ያው ቤተ ክርስቲያን የራሷ የዘመን አቆጣጠር አላትና በዚያ የዘመን አቆጣጠር ውስጥ መድኃኒታችን ጌታችን ኢየሱስ ክርስቶስ የሰዎችን ልጆች ከኃጢአት ለማዳንና የዘላለም ሕይወት ለመስጠት ወደ ዓለም ስጋ ለብሶ የመጣበት ያ ጊዜ ዓመተ ምሕረት መጀመሪያ ተደርጎ ይቆጠራል። ምክንያቱም በእርሱ በኩል ነው የምህረት አዋጅ ለመላው ዓለም የታወጀውና የዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደሚነግረን እግዚአብሔር ዓለሙን ስለወደደ በልጁ በኩል መዳን የሚቻልበትን የምስራች ሰጠን ይላልና ያንን መሰረት አድርገን ነው ዓመተ ምህረት ተጀመረ የምንለው። ከዚያ በፊት የነበረው የብሉይ ኪዳን አስተምህሮ፣ ብሉይ ኪዳን ደግሞ እንደሚታወቀው ሰው በምግባር ሊጸድቅበት የተገባ ሕግን በመጠበቅ የመቅደስ ስርዓቶችን በማድረግ ማህበራዊ ሕግጋትን በመጠበቅ እንዲኖር የተገባ ስለነበረ በአብዛኛው የፍርድ ዘመን ተደርጎ ይቆጠራል። ስለዚህ ዓመተ ምህረት በክርስቶስ መምጣት የታወጀ ጊዜ ነው ማለት ነው።
እንግዲህ ዓመተ ምህረት መቆጠር የሚጀምረው ከክርስቶስ ልደት በኋላ ያለ ማለት ነው።
ዓመተ ምሕረት የሚለው መቆጠር የጀመረው ጌታችን ኢየሱስ ክርስቶስ ከተወለደበት ጊዜ አንስቶ ነው። እንደምታውቂው ቀን መቁጠሪያችን አንድ ብሎ የሚቆጥረው እየቀነሰ ነው የመጣው። በፊት በፊት የነበረውን እየቀነሰ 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 ሄዶ ዜሮ ብሎ ከዛ በኋላ አንድ ብሎ መቁጠር የጀመረው የምህረቱ ጌታ ኢየሱስ ክርስቶስ ከተወለደበት ጊዜ አንስቶ ነው።
ዓመተ ምህረት ከክርስቶስ መወለድ ጀምሮ ከተቆጠረ በፈረንጅና በአበሻ መካከል ለምን ልዩነት ኖረ ይላሉ?
ያው እንግዲህ የተለያየ አስተሳሰብ ሊኖር ይችላል። እኔ የዘመን አቆጣጠር ባለሙያ አይደለሁም በዋነኝነት፣ ግን በእኛም ሀገር ውስጥ ያሉ አቆጣጠሮች አሉ። ጳጉሜ ለምን 6 ይሆናል? ለምን 5 ይሆናል? So በሄጂራ በእስልምና ውስጥ የራሱ አቆጣጠር አለው። በአውሮፓውያን የራሳቸው የጎርጎሮሳውያን የዘመን አቆጣጠር አላቸው። እኛም የራሳችን የዘመን አቆጣጠር አለን። Even በእኛ ሀገር ውስጥ ራሱ እኮ የተለያዩ ብሔር ብሔረሰቦች የራሳቸው የዘመን መለወጫ ቀመር አላቸው ማለት ነው። So እሱን ማጥናት፣ እሱን መመርመር እና እሱን ማሳወቅ ይጠይቃል ብዬ ነው የማስበው እኔ።
ያ እንግዲህ ይሄ ቅድም እንዳልኩሽ የዘመን አቆጣጠር ስሌት በዓለም ውስጥ በተከሰቱ ስልጣኔዎች፣ የስልጣኔ አስተሳሰቦች በዚያ ውስጥ ብቅ ብቅ ባሉ ሊቃውንት እይታ ነው የሚተረጎመው። ስለዚህ እኛ የኢትዮጵያ የራሷ የዘመን አቆጣጠር ስሌት አላት። ምዕራባውያን ደግሞ የራሳቸው የዘመን ስሌት አቆጣጠር አላቸው። የኢትዮጵያ ቤተክርስቲያን የራሷ ዘመን ስሌት አቆጣጠር አላት፣ የምዕራባውያን አላቸው። ስለዚህ ለምን ተለያየ የሚለው በዋናነት የእይታ ጉዳይ ነው። ከጊዜው ክስተት ጋር ሳይሆን የጊዜን ቀመር ተከትሎ በመሄድ አንጻር አንዳንዶች የ7 ዓመት ክፍተት አለው ብለው ያስባሉ። እኛ ደግሞ የ7 ዓመት ክፍተት የለውም፣ የእኛ ልክ ነው የሚል አቋም ይዘን ነው እስካሁን እንግዲህ በዓለም ታሪክ ውስጥ ኢትዮጵያ ተፎካካሪ ሆና ያለችውና ለምን ሆነ የሚለው ባጭሩ እይታ ነው። ሰዎች የቆጠሩበት የዘመን አቆጣጠር ከታሪካቸው ያዩታል፣ ከኮከብ ቆጠራ አንጻር ያዩታል። እኛ ደግሞ ከእምነት አንጻር እናየዋለን። በዚህ መንገድ ነው ማለት ነው የምችለው፣ በሃይማኖት አውድ ውስጥ ማለት ነው።
ያው ወደ ኋላና ወደፊት የሚቆጠሩ አቆጣጠሮች አሉ። Even እንኳን በቀናቶቻችን እንኳን መካከል የፈረንጅ የሚቀድምበት የኛ late የሚሆንባቸው ሁኔታዎች አሉ። ለምን እንደሆነ ራሱ እስካሁን ድረስ ፍቺ የተገኘለት ራሱ አይመስለኝም። ስለዚህ ጥናት እናደርጋለን በዚህ ጉዳይ።
Okay፣ በፈረንጅና በአበሻ የተለያየበት ምክንያት ልዩ ስለሆነ አይደለም። ነገር ግን ዓለማችን የምትጠቀምበት የቀን አቆጣጠር ስልት ነበር። የጁሊያን የሚባል፣ ዩሊያን የሚባል አቆጣጠር ይመስለኛል የጁሊየስ ቄሳር የደነገገው አቆጣጠር ነበር። በሱ ነበር ዓለም ሁሉ የሚጠቀመው። ነገር ግን ቆይቶ ቆይቶ በጊዜውን ባላስታውሰውም አንድ የሮማ ካቶሊክ ጳጳስ Pope የነበሩ ጎርጎርዮስ የሚባሉ እሳቸው አዲስ የአቆጣጠር ስልት አመጡ። ስለዚህ ያንን ግሪጎሪ የሚባሉት ጳጳስ ባመጡ ጊዜ ከዛን ጊዜ ጀምሮ ሌላው ዓለም ለወጠ። የለወጠው ግን የካቶሊክ ጳጳስ ስለሆኑ የምዕራቡ ዓለም ነው የለወጠው። ኦርቶዶክስ ደግሞ የምስራቁ ስለሆነ፣ የግሪክ ተናጋሪው ስለሆነ አልለወጠም። ሌሎቹ ግን ቀስ በቀስ እየለወጡ እየለወጡ ሲሄዱ ኢትዮጵያ ያንን የጥንቱን የዩሊያን አቆጣጠር ወይም ጁሊየስ ቄሳር ዘመን የወጣውን አቆጣጠር ይዛ ቀረች ማለት ነው። እንግዲህ ኢትዮጵያ እንደምታውቂው በተራሮች የተከበበች፣ ከሌላው ዓለም በጣም ተለይታ የምትኖር ሀገር ስለሆነች እና ደግሞ ብዙ የራሷ የሆነ ነገር ስላላት አልቀየረችም። ስለዚህ ኢትዮጵያ ብቻ ናት አሁን እና ኢትዮጵያና አንዳንድ ግሪክ ውስጥ ያሉ ገዳሞች ወይም ደግሞ የኦርቶዶክስ ተከታዮች ብቻ ናቸው ይሄንን የሚጠቀሙት። ስለዚህ ልዩነት ስላለው ሳይሆን የካላንደሩ ለውጥ ያመጣው ነው እንጂ ጌታ ኢየሱስ የተወለደበት ዓመተ ምሕረት የጀመረበት ጊዜ አንድ ነው።
ዓመተ ምህረት የሚያበቃበት ዘመን ስንት ላይ ነው?
እንግዲህ ዓመተ ምህረትን ቅድም እንዳልኩሽ የተረጎሙን በጊዜ አቆጣጠር አይደለም። ስለዚህ 1 ዓመት፣ 2 ዓመት፣ 10 ዓመት፣ 2000፣ 3000፣ 4000 ብለን አይደለም የቆጠረው፣ በክርስቶስ መምጣት ነው የተቆጠረውና ምህረት ዓመት አለ። አሁን ይሄ የምህረት ዓመት መቼ ያበቃል ካልሽኝ በሃይማኖት አውድ ውስጥ መጽሐፍ ቅዱስ የሚነግረን ነገር መድኃኒታችን ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ወደ አባቱ ሲያርግ ለደቀ መዛሙርቱ በሐዋርያት ሥራ ምዕራፍ 1 ላይ እንደተናገረ ዳግመኛ እመለሳለሁ ብሏል። ዳግመኛ ሲመጣ የሱ መምጣት የጊዜን ስሌት ይቀይረዋል። ምንድነው የሚሆነው ማለት ነው? በስንት ዓመተ ምህረት ይመጣል? በምን ሁኔታ ይመጣል? ብዙ አስተምህሮች አሉ። እዚያ ዝርዝር ውስጥ አልገባም። ግን በመጣበት ጊዜ ሲመጣ ግን የሱ መምጣት ጊዜንና የጊዜን አቆጣጠር አቁሞ ጊዜን ወደ ዘለዓለም የሚገባበት መንገድ ይከፍታል ማለት ነው። ስለዚህ ኢየሱስ ሲመጣ አሁን እኛ በቀን፣ በሰዓት፣ በደቂቃ፣ በሳምንት፣ በወር፣ ክፍለ ማለት ምዕተ ዓመት፣ አስርተ ዓመት እያልን ነው የምንቆጥረው። ክርስቶስ ሲመጣ ግን ከዚያ ስሌት ውጭ እንድንወጣ ነው የሚያደርገን። ወደ ዘላለም ነው የምንገባውና መቼ ያበቃል? ክርስቶስ ሲመጣ ያበቃልና የክርስቶስ መምጣት በጣም ናፍቆት እንጠብቃለን።
እኔ ዓመተ ምህረት የሚያበቃበት ዘመን አለ ብዬ አላስብም። ምክንያቱም ዘመን የሚያልቀው ክርስቶስ ሲመጣ ያልቃል ሁሉም ነገር። ከዛ ሌላ አልቆ ሌላ ነገር ምናምን ይፈጠራል የሚል ነገር የለኝም። So ጌታ ኢየሱስ ተወለደ። So ዓመተ ፍዳ፣ ዓመተ ኩነኔ ወይም ከሱ ዘመን በፊት የነበረው ነገር ከሱ ዘመን በኋላ በሚል አቆጣጠር ቀይሮታል ማለት ነው። ስለዚህ እሱ እስከሚመጣ ድረስ ይቀጥላል። ሌላ አዲስ ነገር፣ አዲስ ሰማይና አዲስ ምድር እስከሚፈጠር ብዬ ነው የማስበው።
ያው ክርስቶስ ሲመጣ ሁሉም ነገር ይጠቀለላል። ስለዚህ ክርስቶስ ሲመጣ ያው ከመወለዱ ጀምሮ ዓመተ ምሕረቱ እንደጀመረው ሁሉ ክርስቶስ ደግሞ ሲመጣ ዓመተ ምሕረት የምንለው ሀሳብ ወይንም ደግሞ ጠቅላላ የዓመት መዝጊያው ይሆናል ማለት ነው። የዘመናት መዝጊያ ቁጥር ይሆናል ማለት ነው።
እሱን ጌታ ኢየሱስ ክርስቶስ ምን አለ? እንኳን እኔና አንቺ ልጅም ቢሆን አያውቅም፣ የሰማይ መላእክት አያውቁም አለ። ያቺ ቀን አብ የወሰናት ቀን ናት። ኢየሱስ ክርስቶስ ይመጣል። ያን ጊዜ እኛም እንነጠቃለን። ከዛ በኋላ ልብ ብለሽ እንደሆነ ዓመተ ምንድን ነው? ምህረት ነው አይደለ? ግን አምላካችን የሚበቀልበት ቀን ነው። ለምንድን ነው እንዲህ ያለው ብለሽ ብትይ ይሄኛው ዓመት የተባለው ረዥም ነው ለማለት ነው የምህረቱ። የበቀሉ ጊዜ ግን ቀን የተባለው አጭር ነው ለማለት ነው። ንጽጽሩ በዓመትና በቀን መካከል ያለ ያህል ነው። ስለዚህ የቁጣ ጊዜ ይጀምራል ማለት ነው። የመከራው ጊዜ ይጀምራል፣ የበቀሉ ጊዜ ይጀምራል ማለት ነው። ስለዚህ መቼ እንደሚያበቃ ማንም አያውቅም።
ዛሬ የዓለም መጨረሻ ይሆናል ብለው ያሰቡበት ጊዜ ነበር?
አላሰብኩም። ምክንያቱም እንደሱ አስቤ ምናምን ህይወቴን ስለማልመራ ማለት ነው። የዓለም ፍጻሜ ማለት በሀሳብ ደረጃ፣ በ physical ደረጃ ምናምን የተለያዩ ነገሮች ናቸው። የዓለም ፍጻሜ ማለት ምን ማለት ነው የሚለው ነገር ራሱ እኮ መመለስ ያለበት ነገር ነው። The other form of existence ላይ ልንቀጥልና continuity ምናምን ሊኖረው ይችላል። ዛሬ ልሞት እንደምችል አስቤ አውቃለሁ። ዛሬ ዓለም ያበቃለታል ብዬ ግን አስቤ አላቅም። ምክንያቱም ጌታ ኢየሱስ ክርስቶስ እንኳን ዳግም ተመልሶ ይመጣል ከተባለ 2000 ዘመናት አልፈዋል ማለት ነው። ያ ማለት ግን በመዘናጋት እና በዝንጋ ዓለም ውስጥ መኖር አለብን ማለት አይደለም።
አላሰብኩም።
ለምን?
መጽሐፍ ቅዱሳችን ሲናገር ብዙ ታምራቶች በምድር ላይ ከሆኑ በኋላ finally የወንጌል እውነት በሰው ልጅ ሁሉ ከተነገረ በኋላ ነው የክርስቶስ መምጫ የሚሆነውና ያለ ወይንም ያለ መጠቅለያ ያለ መጨረሻ የምንለው ሀሳብና ስለዚህ ወንጌል ገና ስለሆነ ፍጥረት ሁሉ ስላልሰማ ወንጌል ከተሰማ በኋላ የዓለም ፍጻሜ ይኖራል የዛን ጊዜ።
አላሰብኩም፣ ግን አንዳንድ ሁኔታዎች ጫን ጫን እያሉ ሲሄዱ፣ አልመች ሲሉ ይሄ ነገር ሄዶ ሄዶ የዚህ ዓለምን ፍጻሜ ሊያሳየን ይሆን የሚል ነገር እንዳስብ ያደርገኛል። የምድር መናወጥ ሲሆን፣ ጦርነቶች ሲበዙ፣ ረሃብ፣ ድርቅ ሲሆን፣ ተፈጥሮ ለሰው ልጅ የነበራትን ተመችነት ስትቀይረው በሆነ ምክንያት ሲቀየርና መጠኑን ያለፈ ዝናብ ሲመጣ፣ ፀሐይ ሲሆን፣ እሳት ቃጠሎ ሲሆን፣ ይህ እነዚህ ነገሮች መደራረብ ወዴት ነው የሚወስደን የሚለውን ነገር እንዳስብ ያደርገኛል። ግን በዚህ ቀን ያበቃል ብዬ አላስብም። ለምንድን ነው እንደሱ ማላስበው? አስጨናቂ ጊዜ እንዳለ መጽሐፍ ቅዱስ ይናገራል።
የአስጨናቂ ጊዜ ደግሞ እንደሚያልፍ መጽሐፍ ቅዱስ ይናገራል። ስለዚህ ምናልባት እነዚህ ሁኔታዎች ስለ ዘመን ስለ ጊዜ ያለን ሀሳብ ቆም ብለን እንድናስብ፣ ይሄ ሁሉ ሆኖ መጨረሻው ምንድን ነው የሚለው ሀሳብ ሲነሳ ምናልባት አምላክ በአንዳንድ ጉዳዮቻችን ላይ ንስሐ እንድንገባ፣ ራሳችን እንድናስተካክል፣ ስነ ምግባራችን እንድናስተካክል፣ እምነታችንን ከብዙ አደናጋሪ ነገር ወደ አንድ አቅጣጫ መልሰን ከእሱ ጋር ህብረታችን እንድናሳምር ፈልጎ የሰጠን ማሳሰቢያ ይሆን ወይ? እንደው ልብ እንድንል ፈልጎ የሆነው የሚመቸውን የሚጎረብት ሲያደርገው ለምንድን ነው? ከኔ አቅም በላይ የሆነ ነገር ሲሆን ለምንድን ነው የሆነው? ተፈጥሮ እንዲህ ስትሆን ለምንድን ነው የሆነው? የዚህ ሁሉ ነገር የበላይ ማን ሊሆን ይችላል? ምን መልእክት አለው የሚለው ነገር እንድናስብ ያደርገናልና I think በጊዜ ባላስበውም በሁኔታዎች ግን ጥቆማው ይታየኛል።
እኔ ሁልጊዜ የማቅደው ጌታ ኢየሱስ ክርስቶስ የዛሬ 100 ዓመት ይመጣል ብዬ ነው። የምሰራው ደግሞ የምዘጋጀው የማገለግለው ጌታ ኢየሱስ ክርስቶስ ዛሬ ይመጣል ብዬ ነው። ስለዚህ የኔ principle የኔ መመሪያ ይሄ ነው። ብዙዎችም ይሄንን ቢጋሩት ደስ ይለኛል። ምክንያቱም ጌታ ኢየሱስ ዛሬ ይመጣል ብዬ እዘጋጃለሁ፣ የዛሬ 100 ዓመትም ደግሞ ሊመጣ ይችላል ብዬ አቅዳለሁ።
ተመልካቾቻችን፣ ልዩ የሆነ የበዓል ፕሮግራማችን ሰዎች ምን ይላሉ የሚለው ይህንን ይመስል ነበረ። በፕሮግራማችን እንደተማራችሁ ደግሞም እንደተዝናናችሁ ተስፋን እናደርጋለን። በፊታችሁ እንደዚህ ዝንጥ እምር ብዬ እንድቀርብ ያደረገችኝ ረሆቦት ጥበብ ነች። ረሆቦት ጥበብን እጅግ አድርገን እናመሰግናለን። አድራሿ እንግዲህ የሚገኘው ገርጂ መብራት ኃይሉ ጋር ባለው ቦታዋ ነው። ረሆቦት ጥበብ እጅግ አድርገን እናመሰግናለን። ቀሪው የጄኤምኤም የበዓል ፕሮግራማችን ይቀጥላል። መልካም በዓል፣ መልካም ጊዜ። አብራችሁን ቆዩ።
እንኳን